ሴት ልጅ እናት ከሆነች ድንግል አይደለችም። ድንግል ከሆነች ደግሞ እናት አይደለችም። እናትና ድንግል እመቤታችን ብቻ ናት። ለእናቷ አንዲት ናት ይላታል። ለእናቷ አንዲት ናት። ሊቃውንት ይህን ሲተረጉሙ እናቷ የተባለች ሔዋን ናት ይላሉ። ለእናቷ ለሔዋን እመቤታችን የመሰለ ልጅ የላትም። ከሔዋን ጀምሮ እስከ መጨረሻው የዓለም መጨረሻ ቀን የሚወለደው ሰው ብናውቀው ያ ተወልዶ ወይም ደግሞ ዓለም በሙሉ እንዳልነበረ ሆኖ እንደገና አዲስ ዓለም እስከምንወርስ ድረስ ያለው ፍጥረት በሙሉ እንደ እመቤታችን ያለ አይደለም። እናትነትን ከድንግልና አስተባብራ የያዘች ልጅ የለቻትም ሐና ወይም ሔዋን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ ሳይኖረው ቅድመ ዓለም ማእከለ ዓለም ድኅረ ዓለም በአንድነት በሦስትነቱ ሲሰለስ ሲቀደስ የሚኖር የፍጡራን አስገኝ የፍጡራን መጋቢ ልዑለ ባሕርይ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች ለዓለም ድህነትን ያበሰረች መልካማዋ የኖህ ርግብ እመቤታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የተመሰገነ እንደሆነ በእኛም በደካሞቹ አንደበት የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የእመቤታችን የፍልሰተ አጽሟን ጾም የምንጾምበት ጊዜ ላይ እንገኛለን። በዚህ ደግሞ ከሕፃናት እስከ አረጋውያን ድረስ በረከት ስጋዊ በረከት መንፈሳዊ የሚያገኙበት የምናገኝበት በመሆኑ ሊቃውንቱ በየዘርፋቸው አገልግሎት ይሰጣሉ። ይህም ካህናቱ፣ ዲያቆናቱ በሰዓታት፣ መዘምራኑ፣ መምህራኑ በስብሐተ ነግህ፣ ምእመናኑ በዚህ ሁሉ በመሳተፍና በቅዳሴዋ በውዳሴዋ በትርጓሜ መተርጉማኑ ሲተረጉሙ ምእመናኑ በትርጓሜው ተሳታፊ በመሆን በዚህ ሁሉ በየዘርፉ አገልግሎታችን ተማጽኗችን ሰአሊ ለነ ቅድስት ማለታችን ውድስት አንቲ ማለታችን በዚህ በጾመ ፍልሰታ በጠነከረ መልኩ ከምን ጊዜውም በተለየ መልኩ የምናቀርብበት ጊዜ ነው። ለዚህም በረከት ስላደረሰችን የአምላክ እናት ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። እንግዲህ እመቤታችን ፍልሰተ ስጋዋን ስናስታውስ በነሐሴ ከ1 ጀምረን እስከ 15 ወይም በ16 ፍጻሜውን እስከምናደርግ ድረስ በጾም እንዳልኩት በቅዳሴ፣ በሰዓታት፣ በማሕሌት፣ በትርጓሜ፣ በስግደት፣ በምህላ ገዳማውያኑ እናቶቻችን አባቶቻችን ካህናቱ በዚሁ አገልግሎት ሌላው ምእመን ሆነው የመነኑትም ዳዋ ለብሰው ጤዛ ልሰው ደንጋይ ተንተርሰው በ24 ሰዓት ከናንድ ጊዜው እንኳን ምግብ መመገብ በማቆም በጥሬ በጣም ሲያድግም እንደ አባቶቻችን እንደ እናቶቻችን ሳይረ ዕፅ ወይም ፍሬ ዕፅ በመመገብ እስከ መቆየት ድረስ እጅግ ምእመናን በፍቅር በሚያገለግሉበት በዚህ ጊዜ የእመቤታችን በትርጓሜው በሰዓታቱ በማሕሌቱ ሁሉ ክብሯን ቅድስናዋን የአምላክ እናትነቷን የሚናገር አገልግሎት በሰፊው ይካሄዳል። ስለዚህ በሊቃውንት የእመቤታችን ውዳሴ ወይም የእመቤታችን ክብር ተነግሮ የሚያልቅ ባይሆንም እንዲያው ቅዱስ አቡሊዲስ ከተናገረው በሃይማኖተ አበው ካለ ሀሳብ አንዱን ብንመዝ ወሶበ ወለደት አምላከ ቅድስት ድንግል ሶቢሃ ድኅነ ዓለም፣ ቅድስት ድንግል ማርያም አምላክን በወለደች ጊዜ ያን ጊዜ ዓለም ዳነ በማለት ይናገራል። እመቤታችን ዓለምን ለመዳን ወይም ለማዳን የክርስቶስ የጉዞ መጀመሪያ ፍጻሜም ናት ማለት ነውና እመቤታችን አምላክን በወለደች ጊዜ ያን ጊዜ ዓለም ዳነ እና የዓለም ድህነት መሰረት የዓለም ድህነት ምክንያት እመቤታችን መሆኗን ሊቃውንት በየዘርፉ ይናገራሉ ማለት ነው። ቅዱስ ቄርሎስ እንዲሁ በሃይማኖተ አበው ሶበ ሰመይዋ ወሶቢሃ ተመክሑ አበዊነ ሶበ ሰመይዋ ለቅድስት ድንግል ወላዲተ አምላክ፣ አባቶቻችን እንዲህ ብለው በተናገሩ ጊዜ ደስ አላቸው። ቅድስት ድንግል ማርያምን የአምላክ እናት ብለው ስለ እሷ በመሰከሩ ጊዜ ደስ አላቸው። ለዚያ ነው ሊቀ ሐዋርያው የሐዋርያት አለቃ በሐዋርያትም በሰብአ አርድእትም በቅዱሳት አንስትም በምእመናንም ላይ እንዲሁም በመምህራን በካህናት በአጠቃላይ በየዘርፉ ባለን ከጳጳሳት እስከ ዲያቆናት ድረስ እንዲሁም በምእመናንና በምእመናት በጎችን ጠብቅ ተብሎ አደራ የተሰጠው ቅዱስ ጴጥሮስ ይእቲኬ መድኃኒት እንተ ኀሠሥዋ ወወድዋ ነቢያት እለ ተነበዩ በእንተ ክብርክሙ፣ ስለ እናንተ ክብር የተናገሩ ነቢያት የሿት የፈለጓት የመረመሯት መድኃኒት ይህች ናት ብሎ ያስረከበን ማለት ነው። ለዚያ ነው ቅዱስ ያሬድ መድኃኒት ይህች ናት የተባለውን መሰረት አድርጎ ከቅዱስ ጴጥሮስ ቃል ተነስቶ ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለም ዳነ ይላል። በአንቺ ዓለም ዳነ፣ በልጅሽ ሰላም ሆኗልና በአንቺ ዓለም ዳነ። እና እመቤታችንን ሊቃውንት ሲገልጿት ወላዲተ አምላክ ቃል ኮነት ልማደ ለእለ እምቅድሜነ አበው ቅዱሳን እለ በርትዕት ሃይማኖት ኀብሩ እስከ ነዛቲ ዕለት፣ እስከ ዛሬዋ ቀን ድረስ ያሉ አባቶቻችን ወላዲተ አምላክ የአምላክ እናት አምላክን የወለደች ብሎ መናገር የአፋቸው መፍቻ ነው ይላል ሊቁ ቅዱስ ቄርሎስ። የአፋቸው መፍቻ ነው። ልክ ሕፃን አበመ እያለ አፉን ቋንቋ እንደሚያለማምድ ሁሉ አባቶቻችንም የቅድስና መነሻቸው፣ የቅድስና መነሻቸው፣ የደግነት መነሻቸው፣ የክብር መነሻቸው ወላዲተ አምላክ ብሎ መማፀን ነው ማለት ነው። እና ወላዲተ አምላክ ማለት ለአባቶቻችን የአፋቸው መፍቻ፣ የአፋቸው መፍቻ ነው። ከዚህ የተነሳ እንግዲህ ሊቃውንት ውድስት አንቲ፣ ስብሕት አንቲ፣ ክብርት ነሽ፣ ውድስት ነሽ፣ ልዕልት ነሽ፣ ምስጋናሽ በሰማይ በምድር የመላ ነው እያሉ ምስጋናዋን በሰማይ መላእክት በምድር ደቂቀ አዳም ካለ ፍጥረት እኛ በማናውቀው እግዚአብሔር ባወቀ ያስቀመጣቸው ፍጥረታት ሁሉ፣ ፍጥረታት ሁሉ እሷው ራሷ እንደተናገረችው ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ፍጥረት ሁሉ ያመሰግኑኛል። ፍጥረቱ ትውልድ ማለት ፍጥረት ማለት ነው። ኦሪት ዘልደት ስንል ኦሪት ዘፍጥረት ማለታችን ነው። ፍጥረት ሁሉ ያመሰግኑኛል ብላ ተናግራለች። እና እንዲያው በዚህም መተርጉማኑ ይጠይቃሉ። ፍጥረት ሁሉ ሲያመሰግኗት የማያመሰግን ምንድን ነው ይላሉ። ምክንያቱም ፍጥረት የሆነ ሁሉ ያመሰግናታል ማለት ያስተበጽዑኒ ብላ ራሷን ነቢይት ከሚያሰኛት ቃሉ አንዱ ይሄ ነው። ፍጥረት ሁሉ ብፅዕት ነሽ እያለ ሲያመሰግን፣ ለምሳሌ ፍጥረት ማለት ሰማይ፣ ምድር፣ አብህርት በየወቅቱ በነገረ ማርያም ማየት ይቻላል። ሁሉም በየዘርፋቸው አመሰግነዋል። ከውሻ ያነሰ የለም። ውሾች አመስግነዋታል። አዕዋፍ አመስግነዋታል። አራዊት አመስግነዋታል። እነዚህ ሁሉ ብፅዕት ነሽ እያሉ ሲያመሰግኑ እመቤታችንን ብፅዕት ነሽ ማለት የተቸገሩ ወንድሞቻችን እህቶቻችን ምንድነን ብለው ራሳቸውን አስበው እንደሚሆን ሊቃውንቱ ይጠይቃሉ። ፍጥረት ከመሆን እንኳን ራሳቸውን አውጥተዋል ማለት ነው። ምክንያቱም ፍጥረት ከሆኑማ እመቤታችን ብፅዕት ነሽ ብለው ማመስገን አለባቸው። እና ሊቃውንቱ ስለ እመቤታችን ምን ይላሉ ማለት የቅድስናዋን ቁንጮ ወይም የቅድስናዋን መደምደሚያ ብለን በምናስታውሰው ደረጃ ዓለም ከተፈጠረ እስከ ፍጻሜው ድረስ ይህን የመሰለ ሰው ያልተገኘለትን ምክንያቷን የአምላክ እናትነት ወይም የአምላክ እናት መሆኗን ሲመሰክሩ ወላዲተ አምላክ እያሉ ያመሰግኗታል፣ ያወድሷታል። በዚህም በኅቱም ድንግልና ጸንሳ በኅቱም ድንግልና በመውለዷ ሊቃውንት ይደነቃሉ። ምክንያቱም ከዓለም የተፈጥሮ ወይም ከዓለም ጠባይ ውጪ ነው ይህን ያደረገችው። ለዚያ ነው ነቢዩ ወይም ንጉሱ ሰሎሞን አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ፣ ለእናቷ አንዲት ናት ይላታል። ለእናቷ አንዲት ናት። ሊቃውንት ይህን ሲተረጉሙ እናቷ የተባለች ሔዋን ናት ይላሉ። ለእናቷ ለሔዋን እመቤታችን የመሰለ ልጅ የላትም። ከሔዋን ጀምሮ እስከ መጨረሻው የዓለም መጨረሻ ቀን የሚወለደው ሰው ብናውቀው ያ ተወልዶ ወይም ደግሞ ዓለም በሙሉ እንዳልነበረ ሆኖ እንደገና አዲስ ዓለም እስከምንወርስ ድረስ
ያለው ፍጥረት በሙሉ እንደ እመቤታችን ያለ አይደለም። ያ ማለት ምን ማለት ነው? እናትነትን ከድንግልና አስተባብራ የያዘች ልጅ የለቻትም ሐና ወይም ሔዋን። ስለዚህ ለሔዋን ለእናቷ ለሔዋን አንዲት ናት ማለት ዓለም ተፈጥሮ እስከ ፍጻሜ ድረስ እመቤታችን የመሰለ ልጅ ሔዋን የላትም ማለት ነው። አሁን በጨለማ መካከል ፀሐይ የለም። ጨለማ ሌሊት ከሆነ ሌሊት ነው፣ ፀሐይ ወይም ቀን አይደለም፣ ብርሃን የለም። ጨለማ ካለ ብርሃን የለም፣ ብርሃን ካለ ደግሞ ጨለማ የለም። ሁለቱ አንድ ላይ ሊኖሩ አይችሉም። እንዲሁ ይላሉ መተርጉማን። እርግና ከውርዝውና ወይም ከወጣትነት ጋር በአንድ ላይ አይኖርም። ወይ አንድ ሰው ሽማግሌ ይሆናል፣ ያለዚያም ደግሞ አረጋዊ ይሆናል ማለት ነው። እንደዚሁም ሁሉ በርዕዮተ ዓለም ወይም በዓለም ጠባይ ሙቀት ከሆነ ቀዝቃዛ አይደለም፣ ቀዝቃዛ ከሆነ ደግሞ ሙቀት አይደለም። እንዲሁም ሴት ልጅ እናት ከሆነች ድንግል አይደለችም፣ ድንግል ከሆነች ደግሞ እናት አይደለችም። ሁለቱም በአንድ ላይ ልታደርግ አትችልም። እናትና ድንግል እመቤታችን ብቻ ናት። እናትነትን ከድንግልና አስተባብራ ይዛ መገኘቷ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ አምላክ ወሰብ ሲባል ለመኖሩም ምልክት ወይም ማሳያ ናት እመቤታችን ማለት ነው። እና ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው መራሂተ ሃይማኖት ኮነት መራሂተ ለሃይማኖት አባይ፣ መራሂተ ሃይማኖት ናት ይላታል። ተዋህዶ ብለን ለምናምነው፣ ወልድ ዋህድ ብለን ለምናምነው ሃይማኖት መሪው ወይም አስተማሪው እመቤታችን ናት። አስተማሪዋ ለምን እናትነትን ከድንግልና አስተባብራ ይዛ መገኘቷ አምላክነትን ከሰውነት በአንድነት በተዋሂዶ ይዞ ልጇ ለመገኘቱ ምሳሌ፣ እናት ድንግል ወይም ድንግል ወእም ስትባል መኖሯ አምላክ ወሰብ ሲባል የመኖሩ ምሳሌ ማሳያ ስለሆነች ለደገኛው ሃይማኖት ለኦርቶዶክስ ተዋሕዶ ሃይማኖት መሪ ናት ተብላለች። ለነፍሳትም መሪ ናት ተብላለች። የስሟ ትርጓሜ ማርያም ማለት መርህ ለመንግስተ ሰማያት፣ ምእመናንን መርታ ገነት መንግስተ ሰማያት የምታስገባ ማለት ነው። ስለዚህ ሊቃውንት ስለ እመቤታችን ምን አሉ ከምንል ምን ያላሉት አለ ብንል የተሻለ ይሆናል። እመቤታችን አንስተው አመስግነው የጠገቡ ሰዎች የሉ። እውነት ለመናገር ቅዱስ ኤፍሬምን ብናነሳው አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ስለ አንቺ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው ብሎ፣ ምን አንደበት ይችላል ማለት አልችልም ማለት ነው። ዕበያ ለድንግል ኢይትከሀል ለተነግሮ ይላል። የድንግልን ክብሯን ገናነቷን መናገር አይቻልም አይቻልም። እንግዲህ ለምን ትናገራለህ ብትሉኝ ጌታ መርጧታልና እንዲያው እኔ ክብር ለማግኘት ትንሽ ብዬ ለመክበር ነው እንጂ ፀሐይን ብቻውን የሚሞቃት የለም። ብቻውን ሌላ ሰው ሳይነካት ብቻውን ሞቆ የሚጨርሳት ወይም ብርሃኗን ጥቅልል አድርጎ ዓይን ውስጥ አስገብቶ የሚጨርስ የለም። ስንኳን የእመቤታችን ምስጋና ውዳሴ፣ ቅዳሴ እና እመቤታችን ማመስገን ለራስ መክበር፣ እመቤታችን ማወደስ ለራስ ክብር ማግኘት መሆኑን ቅዱሳን አባቶቻችን ተናግረው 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 አልፈዋል። እኛም እሱን እነሱ የተናገሩትን አዲስ ነገር ባንችልም እነሱ የተናገሩትን በቻልነው ልክ የእነሱን እንኳን መድረስ አቅቶናል። ሆኖም እንደነሱ እያመሰገን ብፅዕት አንቲ ውድስት አንቲ ውድስት አንቲ በአፈ ነቢያት ወቡርክት በሐዋርያት፣ በነቢያት አንደበት የተመሰገንሽ ነሽ፣ በሐዋርያትም አንደበት የተመሰገንሽ ነሽ እያልን ከነ ቅዱስ ጊዮርጊስ ዘጋስጫ ጋር እናመሰግናታለን ማለት ነው።